ህወሓት ትግራይን በምን መልኩ እያስተዳደራት ነው? የጦርነት ጊዜ ሕይወታቸው የትግራውያኑ ምን ይመስላል? ክልሉ በምን ሁኔታ ላይ ነው? ነዋሪዎቹስ? እነዚህ ጥያቄዎች ለአብዛኛው የኢትዮጵያ ሕዝብ ምላሽ ለማግኘት የሚያስቸግሩ ጥያቄዎች ናቸው። ለምን ቢባል ክልሉ አሁን ካለበት ሁኔታ አንጻር በየትኛውም አጋጣሚ መረጃ ማግኘት እጅጉን ያስቸግራልና ነው። ሰላም ጤና ይስጥልን ውድ የአርማ ቲዩብ ቤተሰቦች፣ እንደምን አላችሁ? በዛሬው የትንታኔ ዘገባችን ላይ ምን ሆነው በምን ሁኔታ እንዳሉ ስለማናውቃቸው የትግራይ ክልል ነዋሪዎች ልናነሳ ወደናል። በእርግጥ ከክልሉ ምንም አይነት መረጃዎችን ማግኘት የሚቻል አይደለም። ነገር ግን አንዳንድ ዓለም አቀፍ የሚዲያ ተቋማት፣ የጀርመን ድምፅ ራዲዮን የመሳሰሉት ማለት ነው፣ ባላቸው ዓለም አቀፍ መገናኛ ዘዴዎችን የመጠቀም መብት አንዳንድ መረጃዎችን አሾልከዋል። እነዚህን መረጃዎች ለእናንተ በሚስማማ መልኩ አድርገን ልናደርስላችሁ ወደናል። አርማቲዩብን ስትከታተሉ ቻናላችንን share፣ like እና subscribe ማድረጋችሁን፣ የደውል ምልክቱንም መጫናችሁን እንዳትዘነጉ በማስታወስ በቀጥታ ወደ መረጃችን እናልፋለን። አብራችሁን ቆዩ። በሸቀጣሸቀጥ ንግድ ሥራ የተሰማራ ገብረ ኢየሱስ የሚባል ግለሰብ የሚሸጠው ጥቂት ቢሆንም በመቀለ ከተማ የሚገኝ የመደብሩን ግን ከፍቶ ይውላል። በመደርደሪያዎች ላይ የሚታዩት ጥቂት ሸቀጦች ብቻ ናቸው። ገብረ ኢየሱስ ባዶ መደርደሪያዎቹን እየጠቆመ በዚያ አካባቢ የመዋቢያ ዕቃዎች፣ የዱቄት ሳሙና፣ የሚበላ ፓስታም ነበር፣ ጭማቂም ነበረበት። አሁን ስታየው ግን ምንም የለም። ከውጭ የሚገባ ነገር ምንም የለም ማለት ይቻላል። የምንሰራው ስራ የለም በማለት ያስረዳል። በጣም እየተረበሽን ነው የሚለው ገብረ ኢየሱስ እንደግፈው የነበረውና ከኛ ይጠብቅ የነበረው ሰው ተጨናንቆ ነው ያለው ሲልም ጫናውን እስከ ቤተሰብ እንደሚገልጽ ጠቁሟል። መደብሩን ከፍቶ የሚውለው የመቀሌ ነጋዴው እግዚአብሔር ያውቃል እያለ መፍትሄውን ለፈጣሪ ሰጥቷል። የባንክ አገልግሎት በራቀው፣ መገበያያ ገንዘብ በቸገረውና የነዳጅ እጥረት ባለበት የመቀለ ገበያ የንግድ ሥራ የተስተጓጎለው ግን ለወጣቱ ገብረ ኢየሱስ ብቻ አይደለም። ባለፈው ሳምንት 15ኛ ወሩን ያስቆጠረውና አሁንም ሁነኛ መቋጫ ያልተጋኘለት፣ አንዴ በጦርነት ያሸነፈው ሌላ ጊዜ ደግሞ በድርድር የረታው ያልፈዋል የሚባለው ጦርነት አቶ ክፍለ ዮሐንስን በተስፋ ብቻ እንዲኖሩ አስገድዷቸዋል። የሸቀጦች አቅርቦት ስራ ነው የምሰራው። እኔ በተለይም ለምግብነት የሚያገለግሉ ነገሮች የተዘጋጁ ወይም የታሸጉ ምግቦችንና የመሳሰሉትን ነበር አስመጣ የነበረው የሚሉት አቶ ክፍለ ዮሐንስ አሁን ይህን ካቆምን 7 ወር አልፎናል። ምንም ነገር የለም። በሱቃችን እንደምታየው አረቄ ብቻ ነው የቀረው። ስራ የለም፣ ግን ዝም ብለን ከፍተው ነው እንውላለን በማለት የንግድ ስራቸው የሚገኝበትን ሁኔታ ገልጸዋል። ከአዲስ አበባ፣ ዱባይና ቻይና የተዘጋጁ የወንዶች አልባሳት ወደ ኢትዮጵያ በማስገባት በመቀሌ የሚገኝ የንግድ መደብሩ የሚነግደው ሙባረክ ሙስጠፋም ባለው የተዘጋጋ ሁኔታ ልንሰራ አልቻልንም፣ የሚገባ ዕቃም የለም ሲል አሁን ስራው የሚገኝበት ሁኔታ ይገልጸዋል። ከዚህ በፊት በምንሰራው በትርፉ ቤተሰቦቻችንን እናስተዳድር ነበር፣ የቤት ኪራይ የምንከፍል ነበር። አሁን ግን የሰራነው ራሱ ወደ ቤት እየገባ ነው፣ እየበላ ነው የሚለው ሙባረክ መጪው ጊዜ የሚያሰጋዋል። እንንቀሳቀስበት የነበረው ብር አሁን እያለቀ ነው፣ በጣም አስፈሪ ሁኔታ ላይ ነው ሲል ስጋቱን ገልጿል። የሰሜን ኢትዮጵያ ጦርነት የትግራይ ክልል ከተቀረው የአገሪቱ ክፍል የነበረውን ግንኙነት ቆርጦታል። ይህ በክልሉ የንግድ እንቅስቃሴና በኢኮኖሚው ላይ ያሳደረው ጫና ብርቱ ነው። የኢኮኖሚ ተመራማሪው ዶክተር ተስፋዬ ገብረ ኪዳን የትግራይ ኢኮኖሚ ሙሉ በሙሉ በሚባል ደረጃ ደቋል ከሚል ድምዳሜ ላይ ደርሰዋል። ለዚህ ደግሞ ተመራማሪው እንደሚሉት በተለይ የመገበያያ ገንዘብና የነዳጅ እጥረት ከፍተኛውን ሚና ይወስዳሉ። ዶክተር ተስፋዬ በትግራይ ውስጥ ያለው ባንክ ሙሉ በሙሉ በመዘጋቱ ገንዘብ ስለሌለ፣ ያለው ገንዘብ ደግሞ ምንም አይነት ኢኮኖሚ ሊታሰብ ስለማይችል ሸቀጥን ከአምራች ወደ ተጠቃሚ የሚያገናኘውም ትራንስፖርት ነው። ትራንስፖርት ደግሞ ነዳጅ ስለሌለ በጣም ውድ ሆኗል። ከዚህም ከዚያም ነዳጅ ቢያገኝም ራሱ የድሮን ጥቃት ስላለ ሌላ ችግር ነው። ያለ እነዚህ ሁለት ወሳኝ ነገሮች ደግሞ ኢኮኖሚ ሊታሰብ አይችልም ማለት ነው በማለት ያብራራሉ። በትግራይ የተፈጠረው የመገበያያ ገንዘብና የነዳጅ እጥረት ያስከተለው ዳፋ ለንግድ መደብሮች ተቀጣሪዎችም የተረፈ ነው። በቻይና የሚመረቱ የመብራትና ተጓዳኝ የኤሌክትሮኒክስ ዕቃዎችን በጅቡቲ በኩል ወደ ኢትዮጵያ በማስገባት ለትግራይ አከፋፋይ ነጋዴዎች እንደሚያስረክቡ አቶ ገብረ መድህን ኃይሌ በዚህ በጦርነቱ ምክንያት በአሁን ሰዓት የምናመጣው ነገር የለም። ሁሉ ነገር ዝግ ነው። አሁን እንኳን ልናመጣ ሰራተኞች ለራሳቸው ወጥተዋል። ምክንያቱም ስራ የለንም። ሰራተኞቻችንን በትነናል። አሁን ጭራሹን አቁመናል። ስራም የለም ብለዋል። ሰራተኞቻቸውን ለማሰናበት የተገደዱት ግን አቶ ገብረ መድህን ብቻ አይደሉም። በኢትዮጵያ ፌዴራል መንግስት እውቅና የተነፈገው የትግራይ አስተዳደር ባለፈው ዓመት ወር በክልሉ 102,000 ሰራተኞች የነበራቸው 11,000 ማምረቻዎች ስራ ማቆማቸውን አስታውቆ ነበር። በዚሁ መረጃ መሰረት ከ9800 በላይ ተቀጣሪዎች የነበራቸው 9 የውጭ ባለወረቶች ስራ አቁመዋል። የኤሌክትሪክ፣ የባንክ፣ የኢንተርኔትና የስልክ ግንኙነት መቆራረጥና ከሌሎች ክልሎች ጋር የነበረው የንግድ ልውውጥ መስተጓጎል ከ130 ሺህ በላይ የተመዘገቡ አነስተኛና መካከለኛ ቢዝነሶችን አዳክሟል። የኢኮኖሚ ተመራማሪው ዶክተር ጸጋይ እንደሚሉት በተለይ የማምረቻና የአገልግሎት ዘርፎች ምንም አይነት እንቅስቃሴ የላቸውም። የኢትዮጵያ መንግስት በከፍተኛ ብድር ከገነባቸው የኢንዱስትሪ ፓርኮች አንዱ የሆነውና በመቀሌ የሚገኘው ስራ ማቆሙን የሚያስታውሱት ዶክተር ጸጋይ ከነሱ ይገኝ የነበረ ኤክስፖርትም ቀርቷል። ስለዚህ የትግራይ ኢኮኖሚ ብቻ ሳይሆን በአጠቃላይ የኢትዮጵያ ኢኮኖሚ ላይ ተጽዕኖ ያሳድራል ማለት ነው ሲሉ ተናግረዋል። ትልልቆቹም ትንንሾቹም ከውጭ በሚገባው ጥሬ ዕቃ ላይ ጥገኛ ስለሆኑና ይህም ስለሌለ ምንም ማምረት አይችሉም፣ ኤሌክትሪክም የለም። ስለዚህ ምርት የሚባል ነገር ቆሟል ሲሉ አስረድተዋል። የአገልግሎት ዘርፉን የተመለከተን እንደሆነም ቱሪዝም ሙሉ በሙሉ በሚባል ደረጃ የለም። ምግብ ቤቶችም ብርም ስለሌለ በአግባቡ እየሰሩ አይደለም። ስለዚህ የማምረቻው ዘርፍና የአገልግሎት ዘርፍ ሙሉ በሙሉ የለም ማለት ይቻላል ይላሉ ዶክተር ጸጋይ። ወደ ትግራይ የሚያመሩ መንገዶች ከመዘጋጋታቸው በፊት ከ350 እስከ 400 ብር ይሸጥ የነበረው ከውጭ የሚገባ ባለ 5 ሊትር ዘይት በአሁኑ ወቅት ወደ 2000 ብር አሻቅቧል። በመቀለ ገበያ የ1 ኪሎ ፋብሪካ የተዘጋጀ የታሸገ ጨውና የ1 ኪሎ ሲሚንቶ ዋጋ እኩል ሆኗል። በገበያው 120 ብር ይሸጥ የነበረ 1 ኪሎ በርበሬ አሁን ዋጋው ከ900 እስከ 1000 ብር ደርሷል። የ1 ኪሎ ስኳር ዋጋም ከ25 ብር ወደ 160 ብር ከፍ ሲል ከውጭ የሚገቡ ጭማቂዎች፣ ሳሙናና የጽዳት መገልገያዎች፣ የመዋቢያ ግብዓቶችና የአልኮል መጠጦች በገበያው ከነጨራሹ አለመኖራቸውን ነው ዘጋቢዎች የሚናገሩት። በግ፣ ፍየልና ለእርድ የሚሆን የቀንድ ከብቶች ዋጋ በአንጻሩ በገበያው ቅናሽ አሳይቷል። ገበሬው አማራጭ ገንዘብ ማግኛ መንገድ ስለሌለው የቤት እንስሳቱን ወደ ከተማ በመውሰድ በርካሽ ለመሸጥ ተገዷልና። ጦርነቱ በትግራይ ክልል በተወሰነባቸው የመጀመሪያ ወራት ከፍተኛ ተጽዕኖ የደረሰበት የእርሻው ዘርፍ በተወሰነ መንገድ በተለይ በአነስተኛ ገበሬዎች ቢያመርትም ከዳፋው እንዳልተረፈ ግን ይነገራል። ገበሬዎች በአሁን ሰዓት ጥቂትም ቢሆን እያመረቱ ነው። ሆኖም ግን ገበያው የለም። ገበያ የሌለበት ምክንያት ገንዘብ ስለሌለ ነው። ትራንስፖርትም የለም። ስለዚህ የተወሰነ ምርት ቢኖርም ወደ ተጠቃሚው አይሄድም። የሚሄደውም በጣም ውድ በሆነ መንገድ ነው። ከትግራይ ሕዝብ 40% ከፍተኛ የምግብ እጥረት እንደተጋረጠበት የዓለም የምግብ መርሃ ግብር WFP ባለፈው ሳምንት ይፋ ባደረገው ሪፖርቱ ማስታወቁ ይታወሳል። የግብረ ሰናይ ድርጅቶች ስራቸውን ለመከወን የነዳጅና የአቅርቦት እጥረት ፈተና ሆኖብናል በሚሉበት ወቅት ይፋ የሆነው ሪፖርት እንደሚለው 4.6 ሚሊዮን ሰዎች ወይም ከትግራይ ሕዝብ 83% የምግብ እጥረት ገጥሞታል። 2 ሚሊዮን የሚሆኑት ደግሞ የከፋ የምግብ እጥረት አለባቸው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝን ጨምሮ በትግራይ፣ በአማራና በአፋር ክልሎች ብርቱ ሰብአዊና ምጣኔ ሀብታዊ ቀውስ ያስከተለው ጦርነት በድርድር መፍትሄ ይበጅለታል ብለው የሚጠብቁ ብዙዎች ናቸው። ጦርነት መፍትሄ ሊሆን እንደማይችል ባለፉት 15 ወራት አይተናል የሚሉት ዶክተር ጸጋይ በጠረጴዛ ዙሪያ መፍትሄ ከመፈለግ ውጪ ሌላ አማራጭ የለም የሚል አቋም አላቸው። በ21ኛው ክፍለ ዘመን ችግሮች የሚፈቱት በውይይት ነው እንጂ በአፈሙዝ አይደለም። ስለዚህ ምንም በማያጠራጥር መንገድ መፍትሄ ሊሆን የሚችለው ሰላማዊ መንገድ ነው። ሁሉም አካላት ለሰላም ለሚመጣው ትውልድ ሲባል ማመቻመች አለባቸው። ልዩነት ሁልጊዜም ይኖራል። ግን በልዩነቱ ላይ ተመካክሮ ሰጥቶ ተቀብሎ ይህን ችግር ቢፈቱት የሁላችንም ሕልም ነው፣ ሌላ አማራጭም የለም ሲሉ ተናግረዋል። በአማራና አፋር ክልሎች ህወሓት ያደረሳቸውን ጥቃቶችና ግፎች ተመልክተው ለምን የትግራይ ህዝብ ይህንን አይቃወምም የሚሉ በርካቶች ናቸው። ያልተያዘ ግልግል ያውቃል እንደሚባለው በእነሱ ጫማ ውስጥ ቆሞ ህወሓትን ስለመቃወም ለማሰብ የሚሞክር ይኖር ይሆን? በስንት ጊዜ አንዴ የምትደርሳቸው የእርዳታ እህል እንኳን ልጆቻችሁን ለጦርነት ካላስረከባችሁ አይሰጣችሁም እየተባሉ አንዳች የማያውቁ ሕፃናት ልጆቻቸውም ለጦርነት እየተማገዱ፣ የህወሓት አለቆች ግን እነሱ በለኮሱት እሳት ቆፈናቸውን እያስታገሱ ይኖራሉ። እውነት ነው፣ ነዋሪው እንዲህ አይነቱን ጭቆና በቃ ሊል ይገባል። ግን በምን ወኔው፣ በየትኛው ስድሉ? ቢናገሩት ሞት፣ ዝም ቢሉትም መከራ ሆኖባቸው እንደገና ዳቦ በሁለት በኩል እሳት እየነደደባቸው ነው። ውድ የአርማቲው ቤተሰቦች፣ ትግራይ ክልል እንዴት እንዳለ፣ ህዝቡም በምን አይነት ሰቆቃ ውስጥ እየኖረ እንዳለ ማሳያ የሆነን ዘንድ ይህንን የተመረጠ ልዩ ዘገባ ያሰናዳንበት የትንታኔ ዘገባችን እንዲህ ተጠናቋል። ቻናላችንን share ና like ያድርጉ። Subscribe በማድረግና የደወል ምልክቱንም በመጫን ቤተሰቦቻችን ይሁኑ። የዛሬውን በዚያ አብቅተናል። አብራችሁን ስለቆያችሁ እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን።